ይሄ የተበላ የቤት የዓመት ሙሉ ቀለብ የያዘ ነው። እንደዚህ ሁኖ የተበላው ያስቀምጠ ነው። ይኸው ሊያልፉት ነው ስንል በየሁሉ የምታዩት የተቃጠለው ቃጠሎ ሁሉም ቤቱ ማሽላ ይዞ እንደተቀመጠ ነው።
ሙሉ ቤቴን እና ንብረቴን 18 ዓመት የለፋሁበትን ያቋቋምኩበትን ሳኡዲ አረቢያ የለፋሁበትን ንብረቴ እንዳለ ወድሟል። በቤቴ ውስጥ በጣም ብዙ ከባድ እቃ አለኝ እና የማናም ብዙ ንብረት አለኝ። የኔም በለበስኩት ለብስ ነው ወጥቼ የሄድኩት ማለት ነው።
50 ዓመት በዚህ እድሜያችን ያፈራነው ሀብትና ንብረት ሙሉ በሙሉ ወድሟል። ቀጣይ 50 ዓመት ብንቀመጥ መተኪያ የሌለው ንብረት ነው የወደመው ማለት ይችላል።
ይህ በወረራ ተይዞ የነበረው የአብዛኛው የወሎ ማህበረሰብ እውነታ ነው። ከተፈጥሮ ጋር በመታገል ለዘመናት ሀብት ንብረት አፍርቶ የኖረበት ቤቱ፣ ንብረቱ፣ ቀየው፣ መንደሩ ድንገት በወራሪዎች ወደ አመድነት የተቀየረበት የወሎ ማህበረሰብ ድራቡ ሰማይ መኝታው አመድ ሆኖ የሚላስ የሚቀመስ በሌለበት በሕይወት ውሎ ለማደር አስቸጋሪ ሁኔታን እየታገለ ነው። በዚህ አስከፊ ጦርነት በአፋርና አማራ ክልሎች የጉዳቱ ሰለባ የሆኑ የማህበረሰብ ክፍሎች በርካታ ቢሆኑም የዚህ ፕሮግራም አዘጋጅ ዳሰሳ ባደረገባቸው የሰሜንና ደቡብ ወሎ ዞኖች በተለያዩ ወረዳዎች ላይ ትኩረቱን አድርጓል። የፍቅርና አብሮ የመኖር ተምሳሌት የሆነው የወሎ ሕዝብ ራሱን መከላከል በማይችልበት ሁኔታ በዚህ ጦርነት ከየትኛውም አካባቢ በበለጠ ተጎጂ ሆኗል። በጦርነቱ የበርካታ ዜጎች የመኖሪያ መንደራቸው ከነንብረታቸው ሙሉ በሙሉ ወድሟል።
ያው የህወሓት የሽብር ቡድን ያው ከፍተኛ ሰቆቃ ነው ያደረገብን። ያው መስከረም 1 ቀን ያው ሚኒሻ ናቸው የሚኒሻ ቤት ምሩ በማለት የተለያየ በመዘዋወር የተለያየ ንብረትና ቤቱንም እንደምታዩት ከጥቅም ውጭ አድርገውታል። እዚህ ቤት ውስጥ የሚገኘው ንብረት ያው ከባድ ነው። በአጠቃላይ ከ1.4 መቶ ሺህ ብር በላይ የሚገመት ክሰነ ቤቱ እንዳለ ሙሉ በሙሉ ወድሟል።
የልጄን አባት አጣሁኝ በዚህ አደጋ የተነሳ ቤታችንን ተቃጥሏል። አታን በረንዳ ነው የምናድረው።
ያቃጠሉት ንብ ማር እንበላለን ብለው በዛ ስንት ሲሉ ተዛ ወዲያ በእንትን ለቀቁበት። እንደ ያንም ያንም እሳቱ ያ ተጀመረ አይቀር በለ ለቀቅበት ለቃቂ ነው ጨርሶ ያህላ ያንንም ያንንም ለኮሱት። ንቤቱ እዛ ነበረች። ተዛ ወዲያ እንደው ዝም ብለው ይሄን ለቀቁበት። አልፈው አልፈው እንግዲህ ለኮሱት። ምንም ነገር የወጣ የለም። ያው እንዲህ ያለ የሁሉም እንዲያው እንዲህ ያለ እኔውም እዚሁም ያለሁ ሰውየውን አወጣሁ እንጂ ያው እንዴት ተቆለፈ ነው ቤቱ። ራቆቴን ዝም ብዬ ወጣሁ።
ጉዳቱ ከቁሳዊ ሀብቱ ማለትም ቤትና ንብረቱ ባለፈ ከፍተኛ ሰብአዊና ስነ ልቦናዊ ስብራትም ጭምር ያስከተለ ሆኗል።
እንደምታዩት ይሄ ቤት የኔ ነው። በከባድ መሳሪያ ከጥቅም ውጭ ሆኗል። ምንም ሁሉም crack አድርጎ የፈረሰ ነው። ያው ዛቱ ስታዩት የቆመ ይመስላል እንጂ በጣም ሁሉም የተነቃነቀ ነው፣ ፈርሷል። በውስጡ ፍሪጅ ነበሩ፣ ዱላቦች ነበሩ፣ አልጋ ነበረ፣ እንዳለ ነው መሳሪያው ሲያርፍበት ከጥቅም ውጭ የሆነው። ስለዚህ እኔ አሁን እንዴት አድርጌ ይህን ቤት እከልሰዋለሁ? የምከልስበትም አቅም የለኝም። እንደሄው እያለ ይገፋል እንጂ በእኔ አቅም ተመልሶ ይህን ቤት የምገነባበት የለኝም። እንኳን ይህን የምገባበት አይደለም የምበላው ለዕለት እንኳን የለኝም። ጠቅላላ ያለው ንብረት ተወስዷል። ስለዚህ በጣም እያሰብኩ አይምሮዬን እየነካኝ እንደው ሌት 5 ሰዓት ከነቃሁኝ ተኝቼ እንቅልፍ አይወስደኝም እስከ 11 እስከ 10 ሰዓት ድረስ። በዚህ ምክንያትና ሰው እያሰበ ሲጨነቅ ሌላ ችግርም ያመጣብናል ብለን እያሰብን ነው። እንደኔ እያሰብኩ ነው። እንደው በዚህ ምክንያት ይሄ ጉዳት ደርሶብን ይሄን ሳብሰለስል ወደ ሌላ በሽታ ይዛወርብኛል እንደ እያልኩኝ ራሴንም እየመለስኩ እየገመገምኩ ነውና በዚህ የመሰለ ጉዳት ደርሶብኛል ግሌ።
በጣም ብዙ ዕቃ ነው የወደመው። ሁሉ ነገሩ ያቀርቱ ቤቱን ለማቆም ለኛ በጣም ከባድ ነው። በመተጋገዝ የተሰራ ነው። አሁን ይሄ በ10 ዓመት ውስጥ ቆይቶን የማንሰራው ነገር ነው። የሚሆን ነገር አይደለም። ከባድ ነው። የ5 ዓመት ቆይታ ነው አረብ ሀገር የተሰራው ነበር እሷ እንኳን በራሷ ማለት ነው። እና የሚዘለቅ ነገር አይደለም። አሁን እሷ እሱ ናት። አትክልት ብትል ይታያል። የለም እኮ የቀረ ነገር የለም።
አራት ቤተሰቦቼና የወንድሜ ሚስት፣ የወንድሜ አማት፣ ስድስት ቤተሰብ ነው አንድ ላይ እዚህ ቤት የቆሰለው እና የሞቱት የኔ ባለቤት፣ እናቴ፣ የወንድሜ ሚስት፣ የወንድሜ ልጅ አራቱ ህይወታቸው አልፏል። ሌላው ንብረት ቤት ውስጥ ያለው ሁለቱም ቤት ንብረት ወድሟል።
ማህበረሰቡ ከኖረበት የሰላም፣ የፍቅር እና አብሮነት እንዲሁም ከመቻቻል ባህሉ የወጣ ምናልባትም በሰው ልጅ ታሪክ ሊፈጸም ቀርቶ ሊታሰብ የማይገባ አስነዋሪና ዘግናኝ ድርጊቶች ተፈጽመውበታል።
ደበደቡኝ። ስደበድቡን ገላ የለኝም፣ ሰውነት የለኝም። ይህንን ሰውነት በሙሉ እንትን እንዲያልኩኝ አነስቼ ወደዚህ ሳቀና ቀጣ በሽጃ በሻ ላይ ከዛ ሳይድ ወንድሜም ባሌም ወንድሞች እሱ አራት ወንድሞቼ አንድ ባሌ ሆነው እነሱም የተደበደቡ። ከዛ እንደገና ሌሎችም ሽማግሌዎችና እንትኖች አዛውንቶች አመጧቸው፣ እነሱም የተደበደቡ። ከዛ ወሰዱን ወሰዱና ኮንቲነር ከኮንቲነሩ ወስደው እንደገና ሊያቃጥሉን 25 ደስ ናፍጣንጣና አቃጥላቸው አሉ። ከኮንቲነር ውስጥ አስገብተውን ሊያቃጥሉን ሲሉ የሆነ የነሱ የጁንታው እንትን ነው። ከዛ ምንድናቸው እንዳቸው ሲሉ ይህንን መኪና አቃጠሉ ናቸውና እነዚህ ላናቃጥላቸው ነው አሉ። ከዛ በኋላ እኔ ኮንቲነር ዘጋብን በኋላ ናፍጣው 25 ሊትር ናፍጣ አምጥቶ ሊያርከፈክፍ ሲል እንዳታቃጥላቸው መጀመሪያ ጥያቄ ይጠየቁ ብሎ እንደገና ተከፈትን። ከዛ ስንወጣ ስንከፈት ምን አባሽ ትወጫለሽ እዚህ ትቃጣያለሽ እንጂ አለ ሰው። እንደገና በኋላ እነዚህ ይሄ ነገር የሚሰሩ አይደለም፣ ጥያቄ ተጠይቀው አልመለሱ ያንን መልስ እንደገና እነሱ ይገረፋሉ፣ ይገደላሉ፣ እንደነሱ ይረሸናሉ ብሎ እንደገና አሉን። ከዛ እኛ ወተን እንትን ስንል እየደበደቡ እየደበደቡ አሁንም ገላለን ሁላችንም እየደበደቡ አወጡን። ከዛ ሌሎቹ ሰዎች አመጧቸው ደግሞ እንደዚሁ አስቀመጡ። ሌሎች ደግሞ አመጡ አስቀመጡ። ከዛ በኋላ ተኩስ ሊጀመር ሲል እየሄድክ ዙሪያውን ሽቅቁቁል ያለውን ቤት በሙሉ ናፍጣ እያርከፈከፍክ አቃጠል። እነዚህ ሰዎች ደግሞ አሁን ደግሞ ሁሉም ደግሞ ይረሸናሉ። ምድር ያዙ እንዳትንቀሳቀሱ ምድር ያዙ አሉን። ምድር ከያዝን በኋላ ሁላችንም ልንረሸን ስንል ከዛ መጡባቸው፣ ቆለኛ መጣባቸው። ቆለኛው ተኩስ ሲጀምር የተዳሉ ወደ ቆለኛው ውጊያ ሲሄድ እኛ ሁላችንም በተጠንቀቅ በያው ስናይፈር ነው እንትን የተዳደረገብን። ቢያንስ 30 40 እንሆናለን። ስናይፈሩ እንደዚህ እንዳደረጉ መንቀሳቀስ የለም ቦታ የያዙ ትረሸናላችሁ አሉን። እሺ እንግዲህ ምን እናደርጋለን? ዝም ብለን ቁጭ አልን። ከዛ በኋላ ቆለኛ ጋር ውጊያ ሲጀምሩ እኛ እየሾለክን መጣን።
ያለውን ከማካፈል ውጪ የሰው የማይፈልገው የወሎ ሕዝብ አሁን በወራሪዎች ቦሃቃው ተሰብሯል፣ መሶቡ ተደፍቷል። በአሁን ወቅት በእጁ እፍኝ ጥሬ የለውም።
ይሄ የተበላ የቤት የዓመት ሙሉ ቀለብ የያዘ ነው። እንደዚህ ሁኖ የተበላው ያስቀምጠ ነው። ይኸው ሊያልፉት ነው ስንል በየሁሉ የምታዩት የተቃጠለው ቃጠሎ ሁሉም ቤቱ ማሽላ ይዞ እንደተቀመጠ ነው እየተቃጠለ ያለው። ይሄ ፍሬው ነው። ይህንን ወንድሞቻችን ወገኖቻችን ቢያውቁልን እንፈልገዋለን። ይሄ የተቃጠለው ነው። የዓመቱን እህል የዓመቱን ቀለብ አጥተን፣ ጫማ ልብስ አጥተን፣ ሀብት ንብረት ታጥቶ ሁሉንም አጥተን ቁጭ ያልነው ወገኖች።
ያው በዛን ሰዓት በተነበረው ችግር ማለት ነው ለራሱ በሜዳ ላይ የነበረውን 7 ኩንታል ማሽላ፣ 2 ኩንታል ጤፍ ነበረ። ከዛ ዱቄቱ ምኑ ያለ ነገር ማለት ነው እርዚቅ የተባለ ሁሉ ነገር ወድሞ አንድ ጣሳ እንኳን አንድ ኬልኬሎ እንኳን የሆነ ነገር የወጣችልኝ ነገር የለም እና በቤቴ ውስጥ ብዙ ነገር እቃ ነው የወደመው። ይህንን ነገር አስተያየት አድርጋችሁ በአስቸኳይ ለዕለት እንኳን የምንበላው የምንጠለልበት ነገር ቢረዳን ደስ ይለኛል እላለሁ።
ቤቴ ነው የተቃጠለው፣ ሱቄ ነው የተቃጠለችው።
ቤትና ሱቅ።
አዎ፣ ሱቄ ናት፣ መኖሪያም ነበረች። ከሱቄ ጋር እዚሁ ነበር። አልጋዬ ምኔ ሁሉም ነገር ልብስ ራሱ የለኝም። ከሁሉ ነገሩ ተቃጥሎብኛል።
ሶስት ቤት ተበላብን። ሶስት ቤት እንደ ተበላብን አማራጭ ስናጣ እንደው አጥረን ዝም ብለን አማር የሚለው ተቀመጥን አመር ላይ።
ማሳው በዘር ሳይሸፈን ጦም አድሯል። ከወረራው በፊት ቀደም ብሎ የተዘራውም ቢሆን የአራዊት ቀለብ ሆኗል። በጎተራው ያለውም ከፊሉ በነጣቂዎቹ ተወስዷል፣ ቀሪውም ከቤቱ ጋር ተቃጥሏል።
ተስፋዬ ታረቀ እባላለሁ። የራያ ቆቦ ወረዳ የግብርና ምክትል ኃላፊ ነኝ። እንደ ግብርና በሰብል ምርት ላይ ማግኘት የሚገባን ምርት ምን ያህል አጥተናን የሚለውን እንደ ባለሙያ አስልተናን ወደ 2.9 ቢሊየን የሚሆን ወደ ብር ቀይረን ምርታማነቱን ወደ ብር ቀይር ይህን ያህል ይመረታል፣ ይህን ያህል ከተመረተ ደግሞ ምን ያህል ያወጣም ብለን በአካባቢ ሂሳብ አውጥተን ነው ወደ 2.9 ቢሊዮን ብር የሚሆን ገምተነዋል።
ስሜ ሰይድ አህመድ ሁሴን ይባላለሁኝ። የ016 ዋታ የቀበሌ ግብርና ጽሕፈት ኃላፊ ነኝ። ያው ይሄ ወራሪ ጁንታ ወደ ወረዳችን ሲመጣ በመጀመሪያ ከደላንታ ሆኖ በከባድ መሳሪያ እያስወነጨፈ እዚህ ወፍ በረረው ቅርብ ስለነበረ ሲደበድብ በነበረበት ሰዓት አርሶ አደሩ ያው የከባድ መሳሪያ ድምጽ ሰምቶ ስለማያውቅ በዛን ሰዓት ሸሽቶ ወደ ጫካ ገባ። ራሱን ምኑንም ነገር ሳይዝ ህይወቱን ብቻ ይዞ ወደ ጫካ ገባ። በዛን ሰዓት ህወሓት ወራሪ ጁንታ ቡድን መጣ። እዚህ መጥቶ በነበረበት ሰዓት ማር እንቆርጣለን ብለው ከቀኑ 10 ሰዓት አካባቢ ላይ ገዳማ ላይ ማር እየቆረጡ እያለ ያው ንቢቱ ስትበላቸው በበላቻቸው ጊዜ በንዴት ቤቱን ሁሉንም ያለውን እዚህ መንደሩን ይቺ ላላ ጉባ የምትባለውን ጎጥ በሙሉ እንደምታዩት 33 ቤት እዚሁ መካከል አንድ መስጂድ አለ። ይህንን በሙሉ ያዋድሙበት ሁኔታ አለ። ይህን ያደረጉበት ያው ንቡ በበላቸው ሰዓት በንዴት ነው። የዚህ ላይ ያው አርሶ አደሮቹ ምንም ነገር ቤቱን ቆልፈው እንዳሉ ያለው ንብረታቸው ሀብት ንብረታቸው በሙሉ ተቃጥሏል። አሁን ላይ ያሉበት ሁኔታ እጅግ በጣም የሚያሳዝንና የወገንን እርዳታ የሚጠብቁበት አሁን ላይ ፀሐይ ላይና ብርድ ላይ እየተንገላቱ ያሉበት ሁኔታ መጠለያ ምንም የሌላቸው ሁኔታ ስላለ በዚሁ አጋጣሚ ያው እንደ ወረዳችንም ተንታ ወረዳ በጣም ብዙ ቀንም ብዙ ስለቆዩበትም በጣም በጦርነት የተጎዳም ስለሆነ ሌላው ጦርነቱ ያልገባበት አካባቢ ላይ ያው ለወገን ደራሽ ወገን ነውና እነዚህን አካሎች ግለሰቦች ወንድሞቻችን ስለሆኑ ወደ ቀያቸው እንዲመለሱ የሁሉም ርብርብ እንዲደረግ ነው።
የሰላም ለሀገራችን ልማት ማህበር መንግስታዊ ያልሆነ ተራድኦ ድርጅት ስራ አስኪያጅ አቶ መሐመድ ጠይብ ኡመር በሰሜን ወሎ ዞን ቆቦ፣ ጉባ ላፍቶና ሀብሩ ወረዳዎች እንዲሁም በደቡብ ወሎ ዞን አምባሰል፣ ተሁለደሬ፣ ወረባቦና ተንታ ወረዳዎች ተዘዋውረው ምልከታ አድርገዋል። የወገኔ ጉዳይ ከምንም በላይ ያሳስበኛል ያሉት አቶ መሐመድ ጠይብ ወደ ቦታው ባቀኑበት ወቅት የተመለከቱትን የችግሩን ስፋትና ጥልቀት እንዲህ ይገልጹታል።
ቦታው ድረስ ረግጠን ያየነው በጣም ስር የሰደደ ችግር ነው። የሰው ልጅ መጠለያውን አጥቷል፣ ልብሱን አጥቷል፣ ምግቡን አጥቷል፣ ንብረቱን ሙሉ በሙሉ አጥቷል፣ ሞራሉን አጥቷል፣ እምነቱን አጥቷል፣ ባህሉን አጥቷል። ያስተዋልነው ነገር ይሄ ነው። በችግር ምክንያት ማለት ነው። አሁን በአብዛኛው ያየናቸው ከባድ ውጊያ ተደርጎባቸዋል፣ ከባድ አደጋ ደርሶባቸዋል ብለን የምናስባቸው አካባቢ ያስተዋልነው ምንድን ነው? መንደሮች ሙሉ በሙሉ ወድመው የዚህ የወደሙ መንደር ነዋሪዎች የነበሩት አመድ ላይ ተኝተዋል። ልብሳቸው ከላይ ሰማይ ነው። የሚበሉት የላቸውም። አየር ብቻ መተንፈስ ነው። ከዛ ውጭ እጆቻቸውን ወደ አላህ ከመዘርጋት ውጭ የሚልሱት የሚቀምሱት የላቸውም። አልበው ወተት እንዳይጠጡ አርደው ስጋ እንኳን እንዳይበሉ ንብረቶቻቸው በጥይትም እየታረደ በመበላትም በመነዳትም በሙሉ የቁም ከብቶቻቸው፣ ፍየል፣ ግመሎቻቸው የሉም። አጠገባቸው ምንም ይህን የሚሉት ንብረት የለም።
እናት ከልጆቿ ፊት በተከበረችበት ቤቷና ቀይዋ ተደፍራለች። አባወራ በሚስቱና በልጆቹ ፊት ተዋርዷል፣ ተደብድቧል፣ ተገድሏል። ወሎ ማንነቱ የታነጸባቸውና ከአፄዎቹ ታግሎ ያቆያቸው ብሎም ለሌላው ማህበረሰብም ጭምር ያስተላለፈባቸው የሃይማኖት ተቋሞቹ ተደፍረዋል፣ ተቃጥለዋል፣ ጸያፍ ነገርም ተፈጽሞባቸዋል።
ሰው እኮ ቤቱ ንብረቱ ተቃጠለ፣ ወደመ፣ ምን አለ አይደል? በተጨማሪ ደግሞ እነዚህ ማህበረሰቦች አሁን ከቤተሰብ አባል ያላጣ የለም። ሌላው ተጨማሪው ንብረትስ ምንስ ነገ ይተካል ይሉሃል። ወንድሜን አጣሁ፣ አባቴን አጣሁ፣ እናቴን አጣሁ፣ ልጄን አጣሁ የማይል አታገኝም። እና የሚገልጹት በለቅሶ ነው፣ በቁጭት ነው፣ በብስጭት ነው። ምን አድርገናል እኛ? እኛ ሰው አይደለንም? ከሰው አይደለም የተፈጠሩት እነሱስ? ምንድን ነው እንደገና እዚህ አካባቢ ላይ ይህን ያህል ጭካኔ ሌላ ቦታ ያልተሰማው ያልተደረገውን እኛ ላይ የተደረገው ለምንድን ነው የሚል እና ለወደፊት ያላቸው የመኖር ተስፋ በቃ መንምኗል፣ አቋርጧልም ማለት ትችላለህ። በቃ የመኖር ተስፋ ያላቸው እነዚህ ሰዎች በዚህ መልኩ ነው ያገኟቸው። አእምሯቸውን የሳቱ ብዙዎች ያጋጥሞናል። በዚህ ምክንያት ማለት ነው። አካላቸውን የጎደለባቸው አካላቸው የጎደለ ብዙ አጋጥሞናል።
የወሎ ሕዝብ በዚህ ሁሉ ችግር ውስጥ ሆኖ ታዲያ ተገቢው ድጋፍና እርዳታ እየተደረገለት አይደለም። በስሙ የሚሰበሰቡ እርዳታዎች እንኳን በአግባቡ እየደረሱት አለመሆናቸውን ችግሩን በእንቅርት ላይ ጆሮ ደግፍ እንዲሆን አድርጎታል።
እኔ ለውጭ ድርጅቶችም ሆነ ለሀገር ውስጥ ድርጅቶች፣ ለመንግስት አካላትም ሆነ ለሃይማኖት መሪዎች የማስተላልፈው መልእክት እንደ ወገንም ሆነ እንደ ዜጋ፣ እንደ ኢትዮጵያነታቸው፣ እንደ ሃይማኖትም ሆነ እንደ ኢትዮጵያነታችን ወገን ቶሎ ብሎ በአፋጣኝ ሊደርስልን ይገባል። ቤታቸው በከባድ መሳሪያ የወደመባቸው ወይም የወደመብን ባለቤቶች አሁንም ፀሐይና ዝናብ እየተፈራረቀብን ነው ያለ ነው። ስለዚህ የመንግስት እርዳታው ራሱ አሁን ነው፣ ምንም የደረሰ ነገር የለም፣ ገና ነው። አሁን ለጊዜው ነው ቁሳቁሶች አሁን ገቡ የሚባል ነገር አለ። ገና ግን ወደ ግለሰቦች ገና ትንታኔ አልገቡም። ስለዚህ አሁንም ለወገንና ለሃይማኖት ብላችሁ ለወገን ደራሹ ወገን ነውና በአፋጣኝ ልትደርሱልን ይገባል ብዬ ነው ማስተላልፈው።
እኔ አንድ ነገር ይዤ የወጣሁት የለኝም። ጎረቤት ይመሰክርልኛል። ያው አፈር ነው ታቅፌ ያለሁት። ለዕለት የምበላው ምንም ነገር የለኝም። በጎረቤት እርጠባ ነው ያለሁት እና ይህንን መንግስት አይቶ አስተያየት ቢያደርግልን፣ ቢያዝንልን፣ በተመቻቸ መልኩ ቢረዳን ደስ ይለኛል። መጥቶም የዝንባዚንቡ ስለሚሆን ማለት ነው በሚጠቅም መልኩ ቢረዳን ደስ ይለኛል። እኔ ልጄ ቁስለኛ ቢሆንብኝ በበቀጥኩበት ቦታ ነው የተመታው። ማሳከሚያ አጥቼ ልጄ እስካሁን በቁስለኝነት ይገኛል። ፍንጣሪው አልወጣለትም እስካሁን ድረስ ባጣ ነው ያልወጣለት እና ይህን ነገር መንግስት ቢረዳን ከወደቅንበት ፍራሽ የጠፋውና ብርድ ልብስ የጠፋው ጋር እኩል ባያውን ደስ ይለኛል።
ጠብ የሚል እርዳታ እንኳ የለም። በሚዲያ የምንሰማው እኛ የዓለም አቀፍ ረጂዎች እንደዚህ እንደገና አዲስ አበባም ያለው ሀገርም ውስጥ ያለው የተወሰነ ደረጃ እንደዚህ ይህን ቦታ ደረስን ምናምን የሚሉት ነገር አለ። ደርሰው የመጡም ያስረዱን አለ። ግን ወደ ውስጥ ገባ ብሎ የሄደ የለም። እንደ ምሳሌ እንደው ላስረዳህና ሀብሩን ለምሳሌ ሀብሩ ወረዳ ከቆቦ ነው የጀመርነው እኛ። ቆቦ ላይም የከፋ እንትን አለ። በቤት ንብረቱ ውድመት ላይ እንደዚሁ አለ። ግን ሙሉ በሙሉ በመውደም ሀብሩ ወረዳ ላይ በምስራቅ አካባቢ ከአፋር አዋሳኝ ያሉ አካባቢዎች ሌላው አካባቢ አንድ ቤት ቢቃጠል ሌሎች በዙሪያው ያሉ ይተርፋል ይኖራሉ። አንድ ሌላ አልፎ በባትሪ እየፈለግን እየሄድን ሁለት ቤት ሶስት ቤት ተቃጥሎ እናገኛለን በመሳሪያ። እዛ ግን አንድ ቀበሌ ላይ ብቻ ቀበሌ 24 የሚባለው 18 መንደር በአንድ መንደር ውስጥ ከ50 እስከ 100 ቤቶች ያሉበት ዝቅተኛው 50 ከፍተኛው እስከ 100 ቤቶች አንድ ላይ ያሏቸው መንደሮች ሙሉ በሙሉ የሉም። አሁን እዛ ያሉ ህዝቦች በከፊል እዛው አመድ ላይ ተኝተዋል። በከፊል የት እንደወደቁ የጠፉ የወደቁበት ያልታወቀ አለ። ግማሹ አእምሮ በዚህ ምክንያት ተበላሽቷል ማለት አብዷል። ግማሹ ቁስለኛ ሆኖ ተቀምጧል። ከዚህ ቀጥሎ ያለው ደግሞ ምን እየበሉ እንደሚኖሩ እስከ መቼ እንደሚኖሩ አላህ ነው የሚያውቀው። እንዲህ አይነት ምልከታ ነው አይተን የመጣ ነውና እኔ ጉዳቱ እጅግ በጣም ስር የሰደደ ጉዳት ነው።
ምንም እንኳ በጦርነቱ የደረሰው ውድመት በተለያዩ መገናኛ ብዙሃን የተዘገበ ቢሆንም አሁንም ድምጻቸው ያልተሰሙ፣ ጉዳታቸውን ወገን ያላወቀላቸው፣ ብቻቸውን እያለቀሱ ያሉ በርካቶች ናቸው። የአካባቢው ተወላጆች በባዕድ ሀገራት ለረጅም ዓመታት ጥረው ግረው ያፈሩት ጥሪታቸውና ቤት ንብረታቸው በጦርነቱ ወደ አመድነት ተቀይሮ ባዷቸውን ቀርተዋል።
18 ዓመት የለፋሁበትን ያቋቋምኩበትን ሳዑዲ አረቢያ የለፋሁበትን ንብረቴ እንዳለ ወድሟል። በቤቴ ውስጥ በጣም ብዙ ከባድ እቃ አለኝ እና የማናም ብዙ ንብረት አለኝ። የኔም በለበስኩት ለብስ ነው ወጥቼ የሄድኩት ማለት ነው።
ብዙ ቤቶች ናቸው የወደሙት እና ስለዚህ ለማውራት ይከብደኛል። እኔ ራሱ ከዚህ በላይ መግለጽ ይቻላል። እየዞሩ ቤቶቹን ይሄ ቤት ይሄ ቤት ብሎ ማየት ማሳየትም ይቻላል እና በዚህ ቦታ ላይ ተገኝቶ እንደኛ ባይኑ ያየው ቢሆን እውነቴን ነው ምልህ እንባ ቀርቶ ደም ያስለቅሳል ብዬ ነው መግለጽ የምፈልግ። በእኔ ሁኔታ እዚህ ላይ ያለው 50 ዓመት በዚህ እድሜያችን ያፈራነው ሀብትና ንብረት ሙሉ በሙሉ ወድሟል። ቀጣይ 50 ዓመት ብንቀመጥ መተኪያ የሌለው ንብረት ነው የወደመው።
እዛ ተንቀሳቅሶ ያላየው መሀል ሀገር ያለው ባየውና በሰማው ልክ ነው የተረዳው። በዚህ ሀገር ይህች ሀገር ይህን ያህል ረድታለች፣ ሌሎች ክልሎች ይህን ያህል እንትን ወሰዱ፣ ልብስ ወሰዱ፣ ይህን ያህል ዱቄት ወሰዱ ምናምን ሲባል በቃ ያገኙ የተረፉ መስሎ ነው የቀረጸው፣ እኔን ጨምሮ ማለት ነው። ገና ሳልንቀሳቀስ በፊት የነበረኝ እይታና አሁን ላይ ያለኝ እይታ ሰማይና መሬት ያክል ርቀት አለው። የመሀል ሀገር እይታ ከእኔ ጀምሮ በቃ ያ የተጎዳ ማህበረሰብ እርዳታ አግኝቷል፣ በቃ ተቋቁሟል፣ ጦርነቱን በርዶለታል የሚል ነው። ግን አይደለም። ተጨባጩ ይህ አይደለም። ተጨባጩ ወገኖቻቸውን ሳይቀበሩ ያገኟቸው ሁሉ አሉ። የራሳቸውን ዘመዶች የሚቀብራቸው አጥቶ እስካሁን ድረስ እኮ የሚሸት ያልተቀበረ ጀናዛ ያለበት ሀገር ነው ያሉት፣ እዛ አካባቢ ያሉት።
የእነዚህ ሁሉ ድምር ታዲያ የወሎን ማህበረሰብ እንደ ማህበረሰብ እምነቱን፣ ወጉን እና ባህሉን ጠብቆ የመኖር ህልውናውን አደጋ ላይ የጣለ ነው።
ከእውነቱ ነገር ስለዚህ ቤትና ስለ ይሄ ያለውን ጉርጓሮ የመጣውም ሁሉ መነጋገሪያ አድርጎትና በጣም የሁሉንም ጭንቅላት ያነተበ ነው። ለምን ያለ የህብረተሰቡ ከእውነት መፍሰስና ግባት ለሁሉም የነካ ነው። አሁንም ልጅቲቱ አንዲቱ ልጅ ያው ተበላሽታ አይምሮዋ ወድቃለች። ሴትየዋም የምታዩት ነው፣ ያው የለችም። ንብረቱ ከይህ እስከ ይህ እንዳላችሁ የመጨረሻ መዝለቂያ የለውም። ሶፋውም እህልም ከይህ ነው ያልተባለ እህል እንዳለ ዝም ብሎ ቤት አዋቱ እንደጎረሰ ነው የወደመው። ቤተሰብ ወደ 11 ናቸው ምናምን ናቸው ከትንሽ እስከ ትልቅ። ይህን ቤተሰብ ይዘው ያው መጨረሻ ላይ በረሃ ነው የከረሙት። የሆነ ዝም ብሎ እንዲተግ ነው። አሁንም ገና ያው ቤት አልሰሩም አላሉም። ምናልባት እርዳታ ምናምንም ሲባል ያንም ዱር ነው ይህም ዱር ነው በሚል ያው መጥተው ከይፈሰዋል። ዝም ብሎ ያለ ቤተሰብ እና አሁን ሰውየውስ ጭራሽ አልገባም። ዝም ብሎ ያው ሲመጣም ልቡ መረበሽ ነው፣ እንደወጣ ነው ያለው እንጂ ሃይምሮ ውጭ ሁነው ነው ያሉት።
በእርሻ የሚተዳደረው በሬው የለም፣ ዘሩ የለም፣ የሚረዳው ወጣት ልጅ የለም። ግማሹም የታደለ ጦር ሜዳ ላይ ነው እስካሁን ድረስ የሚልህ አለ፣ በህይወት አለ ብሎ ተስፋ የሚያደርገው ልጄ ወንድሜ ምናምን የሉም ይላል። ወጣቶች ሲጀመር የለም እዛ አካባቢ ወጣቱ። እጣ ፈንታቸው እነዚህ ሰዎች በቃ በምድር ላይ አለመኖር ብቻ ነው እጣ ፈንታቸው። እንደው አላህ ሰበብ አድርጎን ወይም እኛ ከማናስበው አቅጣጫ ለእነዚህ ሰዎች የነፍስ አድን ስጦታ ለምግብነት የሚሆን፣ ለመጠለያ የሚሆን፣ ለልብስ የሚሆን፣ ለነዚህ መቋቋሚያ የሚሆን እንደምንም ፈጣን የሆነ የነፍስ አድን ዘመቻ ተደርጎ ካልተደረሰላቸው በስተቀር እጣ ፈንታቸው መሞት ብቻ ነው፣ ማለቅ ብቻ ነው። ሁለተኛው ዙር ጦርነት ነው። እነሱ አሁን ከተፈናቀሉበት ሲመለሱ ብዙዎቹ ራሳቸውን የገለጹት ምንድን ነው? ወደ ሁለተኛው ጦርነት ነው እየሄድን ያለ ነው፣ ወደ ሁለተኛው እልቂት ነው እየሄድን ያለ ነው እያሉ ነው ይገልጹት የነበረው ራሳቸውን። እና እውነትም ነው። እነዚህ ሰዎች በፊት በተፈናቀሉበት ጊዜ የደረሱበት አካባቢ ሁሉም ለነፍሴ እያለም ይሁን ለሰብአዊነቱም እያለ ይሁን ይዘረጋላቸዋል። በቀን አንዴ ቢያንስ ይቀምሳሉ። የሚበላ የሚጠጣ ነገር ያሸታሉ። እዛ ግን የለም፣ አመድ ብቻ ነው። ጥሩ አፈር እንኳ እኮ አይደለም ያለ፣ አመድ ላይ ነው ያሉት። ልብሳቸው ላያቸው ላይ መበጫጨቅ ጀምራለች። አብሮ ተቃጥሏል። እህላቸውም አብሮ ተቃጥሏል። ንብረታቸውም አብሮ ተቃጥሏል። ስለዚህ ተስፋቸው ወገን ካልደረሰላቸው በስተቀር፣ እንደ ሰበብ ካላህ ጋር ወገን ካልደረሰላቸው በስተቀር የእነዚህ ሰዎች ዕጣ ፈንታ ማለቅ ብቻ ነው።
ይህ መረጃ እስከተጠናቀረበት ድረስ በሰሜን ወሎ ዞን በወረራው ምክንያት 3436 ቤቶች ሙሉ በሙሉ ሲወድሙ 3415 ደግሞ በከፊል ጉዳት ደርሶባቸዋል። በዞኑ የመጀመሪያ ደረጃ ሆስፒታሎችን ጨምሮ 58 የጤና ተቋማት ሙሉ በሙሉ የወደሙ ሲሆን 47 ደግሞ በከፊል የወደሙ ናቸው። 80 የሚሆኑ የሁለተኛና የአንደኛ ደረጃ ትምህርት ቤቶች ሙሉ በሙሉ ወድመዋል። 140 የሚሆኑት ደግሞ በከፊል የጉዳቱ ሰለባ ሆነዋል።
ግርማ ጉግሳ እባላለሁ። የሀብሩ ወረዳ አደጋ ተጋላጭነትና ቅነሳ ባለሙያ ነኝ። ያው እንግዲህ በዚህ በጦርነቱ ምክንያት በወረዳችን በርካታ ችግሮች ያው ተከስተዋል። ከዚህም በዋናነት ያው እነ ድሬ ሮቃ፣ ሊብሶ ሙሉ በሙሉ ይሄ ቆላማ አካባቢው ሙሉ በጦርነቱ ከፍተኛ ኪሳራ የደረሰበት የማህበረሰብ ክፍል ነው ያለው። ከዚህ ውስጥ ሴቶች ተደፍረዋል፣ ቤቶች ተቃጥለዋል፣ ንብረቶች ሙሉ በሙሉ ተዘርፈዋል።
ማህበረሰቡ ከመኖሪያ ቀዬው ተፈናቅሎ ወደ ሌላ አካባቢ በመኖር የዕለት ጉርሱን ያጣበት ሁኔታ ነው ያለው። ከመፈናቀል መልስም ወደ ቤታቸው መግቢያ ያጡበት ሁኔታ ነው ያለው። ይህን ደግሞ በተወሰነ መልኩ በመንግስት ደረጃ ድጋፍ እየተደረገላቸው ቢሆንም ንብረት ቤታቸው የተቃጠለባቸው የቤተሰብ በጦርነቱ ምክንያት ቤተሰቦቻቸውን ያጡ ምንም አይነት ያው እስካሁን ድጋፍ እየተደረገላቸውም አይደለም። የጥናት ደረጃውም ያው በውስን ደረጃ ላይ ነው ያለው እና ከዚህ ጋር ተያይዞ በርካታ የማህበረሰብ ክፍል አሁንም ያለመረጋጋት ሁኔታ ነው እየታየ ያለው። ምክንያቱም ቤቶች ተመልሰው ሊቋቋሙ የሚችሉበት ሁኔታ የፈረሱ ቤቶች እንዲቋቋሙ እየተደረገ አይደለም ያለው።
እኔ አያሌው መኮንን ነው የሚባለው፣ የ09 ቀበሌ አስተዳዳሪ ነኝ። በዚህ ጦርነት ምክንያት የተለየ ጉዳት የደረሰብን የኛ የ09 ቀበሌ ነው። ለምን ሲባል አንደኛ አጎራባች ሆነን ተገኘን፣ ሲገቡም ሲወጡ። በዚህ የተነሳ ወደ 350 ቤቶች ወድመዋል። እንስሳት 1500 የሚሆኑ እንስሳቶች በዚህ ጦርነት ወድመዋል። የሞቱ ሰዎች 50 ሰዎች ሞተውብናል። ቁስለኛ 49 ቁስለኛ አሉ። ይሁን እንጂ በዛሬው ዕለት እዚህ ተገኝታችሁ ችግራችን ስታዩት በጣም ሆነን ነው እኛ የረካ ነው። ምክንያቱም ማየት ማመን ስለሆነ ቢቻል አስፈላጊ የሆነው ማንኛውም የመንግስት ተዋቅር መጥቶ ቢያይልን ችግራችን እንደናንተ ከልብ ነው የምናመሰግነው። በተጨማሪ የአእምሮ ህመምተኞች ወደ 15 የሚሆኑ ይገኛሉ በቀበሌያችን። በዚህ ጦርነት ምክንያት ራሳቸውን ስተው እስካሁን ድረስ ያው በእብድ ስም ሆነው በረሃ ለበረሃ ይሄዱ አሉ። እነሱም ቢታዩልን የሚል ነው ያለኝ። በእኔ በኩል ያለው ይሄ ነው። እንግዲህ ይህን መጥታችሁ በአካል ተገኝታችሁ ይችን ቀረጻ ላደረጋችሁ ሁሉ ላቅ ያለ ምስጋና አቀርባለሁ። አመሰግናለሁ።
ቤታችን ቢሰራልን ጥሩ ነበረ። ልጅቱን እንዴት አድርጌ ማሳደግ እችላለሁ? አባቷንም አጣች፣ ቤቱም ዋደመ። እንዴት ማድረግ እችላለሁ?
አብሮ የወደመ ሀብትና ንብረት አለ።
እህልም ተቃጥሏል። እህል ተቃጥሏል። እቃም ጓዝ ምናምን ተቃጥሏል።
ያው ከጦርነት ስንመለስ ያው በትግራይ ኃይል እንደዚህ ሆኖ ወድሞ አገኘ ነው። ያው እንግዲህ ያለን ንብረታችን እዚሁ አድርገን በዚህ ነበር የምንተዳደረው። ያው እንግዲህ ምንም ማድረግ አይቻልም። እንደዚህ ከስሮ አገኘ ነው ከጦርነት ብንመለስ ማለት ነው። አንድም ነገር የወጣም ነገር እቃ የለም ነበረ። ያው ወደ ቤትም ወደ ሌላም ስፍራ ብናጉዘው ያው ነው በማለት ህዝቡ ነበር ተቀመጠው። ያው ጨርሶ ከስሮ አገኘ ነው ከጦርነት ስንመለስ ማለት ነው። ካፒታሉ እንግዲህ ከ250 ሺህ ብር በላይ ነው እዚህ ላይ የከሰረብኝ ማለት ነው።
በሰሜን ወሎ ዞን በጦርነቱ ምክንያት ከተፈናቀሉት ዜጎች መካከል እስካሁን 46,487 የሚሆኑት ወደ ቀያቸው አልተመለሱም። የተመለሱትም ቢሆን ወደ ቀያቸው ሲደርሱ አካባቢያቸው ምድረ በዳ ሆኖ ነው ያገኙት። በሌላ በኩል ምንም እንኳ የተጠናቀቀ ሪፖርት ባናገኝም በተቋም ደረጃ በደቡብ ወሎ ዞን የደረሰው ውድመት በሰሜን ወሎ ዞን ከደረሰው የበለጠ ሊሆን እንደሚችል ይገመታል። ታዲያ ይህ ሁሉ ማህበራዊና ኢኮኖሚያዊ ውድመት የደረሰበት የወሎ ሕዝብ የዕለት ተዕለት ኑሮውንና ሕይወቱን ለማስቀጠል የወገንን ድጋፍ በእጅጉ አጥብቆ ይሻል።
በዛ ላይ ደግሞ የአካባቢ በአትክልትና ፍራፍሬ በተለያዩ ገቢዎች አረብ ሀገር በመስራት ነው የሚተዳደረው። አትክልት ሙሉ በሙሉ ወድሟል። አትክልት ነው የምንተዳደርበት። ሞርተር፣ ዲሽቃ፣ ይሄ ቴሌቪዥን እንትን ነው body ቦርዱ ነው እንትን ብሎ ተቃጥሎ የቀረው። ይሄ እንደዚህ ቴሌቪዥን flat ቴሌቪዥን ሳምሰንግ 32 ኢንች ማለት ነው። በእንደዚህ አይነት ሁኔታ ነው እየተቀመጠው ቤቱ። ይሄ እንደዚህ ሆኖ ባለበት ሁኔታ በግለሰብ ደረጃ ስለ ቤት አይደለም አሁን በቀን ሁለት ጊዜ ስለ መብላት የ4 ዓመት ልጅ አለችው እሷ ትምህርት ቤት ሂጂ ሲሏት ቤታችን ተቃጥሏል አልሄድም ነው የምትለው ህፃኗ ማለት ነው። እና የስነ ልቦና ጫና የተለያዩ ነገሮች አድርጎብናል። ወደ ኋላ የመለሰን አመላለስ መተካት በማይችል የሞራል ውድቀት አለ። የገንዘብ ብቻ አይደለም የሞራል ኪሳራ። እውነቱን ለመናገር ሀገር አሸንፋለች። ወራሪው ኃይል ወደ ኋላ ተመልሷል። ለጊዜው አብላጫው 95% የሚሆነው ህዝብ ስላለ በእነሱ ድልና በእነሱ መኖር ነው እንጂ የኛ ተስፋ እንደ አርሶ አደር እንደኛ ስታየው ሞራል ወድቋል። የገንዘብ ውድቀት አለ፣ የሞራል ውድቀት አለ። በጣም ብዙ ኪሳራ እንደደረሰው ይተካል የማትለው አሁን እናቴ ቤት ውስጥ ገብታ በተወሰኑ ነገሮች ክልብሽ ብሎ በማልቀስ በተለያዩ ነገሮች ነው። ከዚህ ከወረዳ ደረጃ ስታየው ደግሞ አሁን ከድጋፍ አንጻር ከላይ አልተለቀቀልንም፣ ኮማንድ ፖስት እንደዚህ እንደዚህ ነው ከማለት ፍትህም ባለመኖሩ አመድ ላይ የሚተኛ ቤተሰብ በእንደዚህ አይነት 22 ናቸው እዚህ ቤት ውስጥ ቀበሌ ውስጥ የወደሙት።
ያው ጊዜያዊ ቤት በመተባበር ኬንዳ የሚሆን ያለው። መቼም እንግዲህ እንዲህ ያለ አድርጉልኝ ማለት ትንሽ ይከብዳል። ለማኝም መሆን ጥሩ አይደለም። ሰው ሀረገለት አላህ ሀረገለት ይበልጣል። እና አላህም በሚደግፈውም ላይ ደግሞ ሰው ደግሞ ሊላህ ብሎ የሚገድፍ ካለ ደግሞ ባለ አቅሙ አሁን ምሳሌ ቆርቆሮ ቤት፣ አሁን ይሄ ያያችሁ ቆርቆሮ ቤት አሁን ምሳሌ ይሄን ፈርሷል። ለዚህ ቆርቆሮ ቢስማር የፋብሪካ ዕቃ እንደ ሲሚንቶ ያለ ሰውየው ቢረዳ ገዛም ቆረጠም በአገሩ እንጨት እንኳን ሊተባበር ይችላል። ትብብሩ ራሱ ይሄን በጣም ትልቅ ትብብር ነው ማለት ነው። እነዚህ የተቃጠለባቸው ሰዎች ደግሞ ቆርቆሮና ቢስማር ሲሚንቶ ቢደገፉ የጉልበቱን ስራ ደግሞ እነሱ የእንጨቱንም ስራ እነሱ ቢሰሩ በእንደዚህ በእንደዚህ ያለ ድጋፍ እለት በእለት ያለው በሩጫ እንግዲህ ዝናብ ወቅት ነው ወቅቱ የሚመጣው። ከዝናብና ከፀሐይ ብንታደጋቸው የተሻለ ነው። የሚረዳ አካል ደግሞ ነገ ዛሬ ባይል ለሰዎቹ እንግዲህ ዝናብ ነው የበላው የሚበላው እንኳ ቢያገኝ ሰው ቤት አልተኛ ዝናብ መታውና ፀሐይ መታው ችግር ነው። የሚወልዱም ሴቶች አሉ። እስከ ዛሬ በፀሐይ ላይ በወንዝ ላይ በብርድ ላይ ወልደው ብዙዎቹ ሴቶች አሁን በጫካ ነው የወለዱት፣ ፀሐይ ላይ ነው የወለዱት። ያን ቢበቃ ከአሁን በኋላ እንኳን የሚወልዱ ሴቶች ያው በቤት ውስጥ ቢወልዱ በቤት ውስጥ ቢታረሱ የተሻለ ይሆናል። ወገን የሆነ ሰው እንግዲህ ለመቼም የሚረዳ ካለ መቼም አሁን ነው፣ አሁን በላይም ስለሌለ እና ቶሎ ፈጠን ብሎ ቢጣደፍ የሚል ነው የኔ ሀሳብ።
አላህ ያላቀው ፍጡር እዛ እኛ እየበላን በረሃብ እየተቃጠለ ነው ያለው። እኛ እየለበስን እሱ እርቃኑን እየሄደ ነው ያለው። እኛ በመጠለያ ውስጥ ነው ያለው። ዝናብ አይመታንም፣ ፀሐይ አይመታንም። እነሱ ጠራ ሜዳ ላይ ነው ያሉት። ቶፖግራፊው ደግሞ ዝናብ ጠብ ካለ ከቦታ ቦታ እንኳ ተንቀሳቅሰው ቆፍረን እንብላ ወይም እንደዚህ ለምን እንብላ የሚሉበት አይደለም። አስቸጋሪ የመሬት አቀማመጥ ነው ያለው ራሱ። በውሃ ሙላትም በምንም በምንም የሚንቀሳቀሱበት ሁኔታ የለም፣ ከዝናቡ ከመደብደቡ በተጨማሪ ማለት ነው። እና መሀል ሀገር ያለ ሰው እንደ ሰው ሶስት ወቅት እየበላን ያለ ነው። እዚህ እንደው የሶስት ወቅቱን አንዳንድ ሶስተኛ እየቀነስን ወይኛ ሁለት ወቅት እየበላን አንድ ወቅት የምንበላውን፣ ትርፍ ልብስ ካለን ልብሳችንን፣ እኪሳችን ትንሽ ነገር ካለችን ከኪሳችንም ትርፍ ገንዘብ፣ መጠለያ ሊሆን የሚችል ደግሞ ቆርቆሮ ያለው ቆርቆሮ መግዛት የሚችል ቢስማር ካለ የፋብሪካ ውጤቶችን እየገዛ እንደዚህ እየተጋገዝን ወገኖቻችንን እንደ ሰው አድርጎ እንደኛ አድርጎ የፈጠራቸውን ከባድ ፍጡሮች እንታደጋቸው ነው የምለው እኔ። ይሄ ከግላችን ነው። ከጎረቤት አለው ከሚባል ከውጭም ይሁን ከበጎ አድራጎት ድርጅቶች ዓለም አቀፍም ይሁን የ local ከነሱ መለመን እችላለሁ የሚል አካል ከዛም እየለመነ የእነዚህን ሰዎች ሕይወት ቢታደግ ደስ ይለኛል ነው የምለው እኔ።
ድጋፉ ከቁሳዊ ሀብት ባለፈ የመንፈስ ስብራቱንና የስነ ልቦና ጉዳቱን ሊጠግን የሚችል በባለሙያዎችና መንፈሳዊ አባቶች የታገዘ ጭምርም ሊሆን ይገባል።